አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? ግንቦት 22 ቀን 2014 ዓ.ም ለተሰኞ ላይ እንገኛለን። የሸገር ታይምስ ልዩ የመረጃ ጥንቅሮቻችን እነሆ ተጀምረዋል። በዕለቱ የመረጃ ጥንቅሮቻችን የኢትዮጵያ ሀገር መከላከያ ሰራዊትን ዘመናዊ ትጥቆችና በአፍሪካ ቀዳሚ ያስባለውን ጉዳይ የምንመለከት ይሆናል። የኢትዮጵያ ሀገር መከላከያ ሰራዊት በአፍሪካ አንደኛ ደረጃን ተቆናጧል ተብሏል። በየትኞቹ ዘርፎች ሰራዊቱ የሀገሪቷ ቁንጮ ሆነ የሚለውን በጥንቅራችን የምናስደምጣችሁ ይሆናል። እንደተለመደው እየሰማችሁን አብራችሁ እንድትቆዩ የዘውትር አክብሮታዊ ግብዣችን ነው። በሸገር ታይምስ ተዘጋጅተው የምታገኟቸውን የመረጃ ጥንቅሮች፣ ትንታኔዎች like፣ share አድርጉ። ለቻናላችን አዲስ የሆናችሁ ደግሞ subscribe አድርጋችሁ አሁንም ወዳጅነታችሁን አጠናክሩ የዘውትር ግብዣችን ነው። ወደ ዝርዝር መረጃዎቻችን እናምራ። የኢትዮጵያ ሀገር መከላከያ ሰራዊት ያልታሰበ ብስራት ከሰሞኑ ተሰምቶለታል። ሰራዊቱ በአፍሪካ ዘመናዊ ድሮኖችን በመጠቀም ቁንጮ የጦር ኃይል ስለመሆኑ ነው ታማኝ የመረጃ ምንጮች የጻፉት። መከላከያ ሰራዊት ዝናው በባህር ማዶ መገናኛ ብዙሃንም ጭምር እየናኘ ስለመሆኑ በቅኝቶቻችን የተመለከትናቸው ዘገባዎች ያሳያሉ። ኮንፍሊክት ዞን እንደሚለው ከሆነ የሰሜን ኢትዮጵያውን ጦርነት ተከትለው የኢትዮጵያ ሀገር መከላከያ ሰራዊት በበርካታ እጥፍ የሚያስገነዳ የለውጥ ጉዞ ወይንም ሂደት ላይ ይገኛል። አስደናቂ በሰራዊት ግንባታ፣ በስልጠና ይሁን በጦርነት ጊዜ ጨዋታ ቀየረ የሚባል የድሮን ቴክኖሎጂ ነው የኢትዮጵያ ሀገር መከላከያ ሰራዊት ከየትኛውም የአፍሪካ ሀገር እጅግ በላቀ መጠን መታጠቁን በአህጉሪቷም ቀዳሚ መሆኑን ኮንፍሊክት ዞን የዘገበው። በፈረንጆቹ የካቲት 2 የወጣ የአሜሪካን ድምፅ ወይንም የቪኦኤ ዘገባ እንደሚያሳየው ከሆነ በቢሾፍቱ፣ ደብረ ዘይት፣ ሀረር ሜዳ እንደዚሁም በአማራ ክልል ባህር ዳር ከተማ ከተለያዩ ሀገራት በተለይም የአውሮፓውያን የእጅ አሻራ ያረፈባቸው ወታደራዊ ተቋማት የተገዙ ሰው አልባ የጦር አውሮፕላኖች ተከማችተው በልምምድ ላይ ሲያንዣብቡ ይታያሉ። ለአብነት ያክል በባህር ዳር የምዕራብ አየር ምድብ ማዕከል የቱርኩ መከላከያ ኢንዱስትሪ የሰራቸው TB2 ባይራክታር ድሮኖች ይታያሉ። ከዚህ ውጭም በዋናው የኢትዮጵያ አየር ኃይል ማዕከል ግቢ ውስጥ ደግሞ በተለይም ደግሞ በቢሾፍቱ ደብረ ዘይት ሀረር ሜዳ አካባቢ ቻይና ሰራሾቹ ዊንግ ሎንግ drones ሲያኮበክቡ እንደሚታዩ ፒኤክስ የተሰኘው የኔዘርላንድ ሰላም ተቋም የሳተላይት ምስሎችን ዋቢ አድርጎ በድረገጹ ላይ ጽፏል። የፒኤክስ የኢትዮጵያን አስፈሪ ወታደራዊ ትጥቆች በተመለከተ ያሰፈረው የሳተላይት መረጃ በቢሾፍቱ ሀረር ሜዳ የኢራን መከላከያ ያበለጸገውና ሞሃጀር 6 የተባለው ሰው አልባ ተዋጊ አውሮፕላንም ወይንም ድሮንም ለልምምድና መደበኛ ውጊያ ጥቅም ላይ ሲውል ታይቷል ባይ ነው። እነዚህን በዓለማችን ላይ ወሳኝ የተባለው የድሮን ቴክኖሎጂዎችን የታጠቀው የኢትዮጵያ ሀገር መከላከያ ሰራዊት በአፍሪካ ቀዳሚው የጦር ኃይል ሆኖ መገኘቱን ነው ትላንት ምሽት ኮንፍሊክት ዞን የተሰኘው ታማኝ ወታደራዊ የመረጃ ምንጭ በትዊተር ገጽ ላይ ያሰፈረው ጽሑፍ የሚያሳየው። ዘ አፍሪካን ሪፖርት የተሰኘው ድረገጽ እንደሚለው ደግሞ ኢትዮጵያ በአጠቃላይ 16 ተዋጊ ድሮኖች ያላት ሀገር መሆን ችላለች። 10 ቻይና ሰራሹ ዊንግሎንግ drones፣ አራት ቱርክ ሰራሹ ባይራክታር TB2 እንደዚሁም ሁለት ኢራን ሰራሹ ሞሃጀር 6 ተዋጊ ድሮኖችን በመታጠቅ የኢትዮጵያ መከላከያ ሰራዊት የአህጉሪቷን ዘመናዊ የጦር ትጥቆችን በመታጠቅ ጠንካራውን የሀገራት ሰራዊት ከፊት ሆኖ እየመራ የሚገኘው። ይህ መረጃ በአፍሪካ አስፈሪና ግዙፍ ጦር ሰራዊት ገንብቻለሁ የምትለው ግብጽ ከአሜሪካ ዘመኑ የደረሰበትን የጦር መሳሪያዎች በ691 ሚሊዮን ዶላር የብድር ግዢ እንድታገኝ በፕሬዝደንት ጆ ባይደን ከተፈቀደላት ጥቂት ቀናት በኋላ የተሰማ ነው። በኮንፍሊክት ዞን ዘገባ መሰረት የኢትዮጵያ መከላከያ ሰራዊት በአፍሪካ አንደኛ ደረጃ ላይ የተቀመጠው ዘመናዊዎቹን የድሮን ቴክኖሎጂዎች በመታጠቅ ነው። ከዚህ ባለፈ ግን በሰው ኃይል ስልጠና እጅግ መጠነ ሰፊ የሰራዊት ግንባታ ሂደት ላይ መሆኑም የሚነገርለት ነው። ይህ ምናልባትም በአህጉሪቷም ሆነ በቀይ ባህር ቀጠና አስፈሪ ሲባለት ከነበረው ዝነኛው በደርግ ስርዓት ከነበረው የቀድሞው የኢትዮጵያ ጦር ሰራዊት የላቀ መሻሻል መሆኑን ነው መረጃዎች የሚያሳዩት። ለዚህ ምስክር የሚሆኑት ባለፉት ወራት የጦር ማሰልጠኛ ማዕከላትን ሞልቶ የነበሩ ምልምል ወታደሮች ናቸው። በይበልጥ ደግሞ ትላንት የኢትዮጵያ ወታደራዊ አካዳሚ ማሰልጠኛ ለ69ኛ ጊዜ ያሰለጠናቸውን የመቶ አለቃ ተመራቂ መኮንኖችን መርሃ ግብር የተመለከቱ ሰዎች በተለይም የባህር ማዶ መገናኛ ብዙኃን የኢትዮጵያ መከላከያ ሰራዊት እድገት ጠጋ ብለው ለመተንተን ለመዘገብ ሲሞክሩ ታይተዋል። ከሰሞኑ እንደገና አነጋጋሪ ሆነ የመከላከያ ሰራዊት የማህበራዊ ትስስር ገጽን በይፋ ያጋራው የጦር ኃይሎች ምክትል ኢታማዦር ሹም ጀነራል አበባው ታደሰ ንግግር ነበር። ጀነራል አበባው በዚህ ንግግራቸው በአፍሪካ የሚፈራ የጦር ኃይል ግዴታ መገንባት አለብን ሲሉ አስረግጠው ሲናገሩ ይደመጣሉ። 110 ሚሊዮን ሕዝብ ያለው ሀገር እየመራን ማንም እየመጣ የሚኮረኩም ከሆነ ሀገር አትሆንም ባይ ናቸው ጀነራሉ። በዚህ ደግሞ ጠላቶቻችንም ሆነ ሌላ ማንኛውም ኃይል ገና ቃታ ሳይስብ ከነካነው ያልቅልናል፣ እንጠፋለን ሊሉት የሚገባ የጦር ሰራዊት የግዴታ መገንባት አለብን ብለው ነበር። ለዚህ ነው ትላንት ከዩኒቨርሲቲ ተመርቀው የወጡ የተማረ የሰው ኃይል የሚባሉ ኢትዮጵያውያን ወጣቶች የመቶ አለቃ መኮንኖች ሆነው ሲመረቁ እውነትም ኢትዮጵያ ግዙፍ የመከላከያ ሰራዊት መገንባት ሂደት ላይ ትገኛለች የሚል መረጃዎች በባህር ማዶ መገናኛ ብዙኃን እየተዘገበ የሚገኘው።
የኢትዮጵያ መከላከያ ሰራዊት 69ኛውን የኢትዮጵያ ወታደራዊ አካዳሚ ምረቃ ስነ ስርዓት ትላንት አካሂደዋል። በዚህ ስነ ስርዓት ላይ የተገኙት ጠቅላይ ሚኒስትርና የጦር ኃይሎች ጠቅላይ አዛዥ ዶክተር አብይ አህመድ ሁሉም ተመራቂ መኮንን የሀገሩን ዳር ድንበር ለመጠበቅ ከህገ መንግስትና ከሀገር ፍቅር የተቀዳ ዓላማ ያስፈልጋቸዋል። ሀገሩን አብዝቶ የሚወድና ለዓላማው ዝንፍ የማይል በቀጣይነት ማደግን የሚያስብ መኮንን እንደምትሆኑ እጠብቃለሁ ሲሉ መልእክት አስተላልፈዋል። ለመነሻ የሚሆን እውቀት ከወታደራዊ አካዳሚ ያገኙት ተመራቂ መኮንኖች በቀጣይ ወደሚሰማሩበት ግንባር ሁሉ ከበላይ ኃላፊዎች ከወታደሮች ብዙ የተግባር ልምምድ የሚያገኙ በመሆኑ በየቀኑ ማንበብን፣ መማርን፣ አካባቢን ማጥናትና አካባቢን መመርመር አብዝተው የሚወዱ መሆን አለባቸውም ባይ ናቸው። ጀግና ካለ እውቀት ሙሉ አይሆንም የሚሉት ጠቅላይ ሚኒስትሩ ጀግንነት ዓላማንና እውቀትን ሳትነጣጥሉ በማጣመር በየዕለቱ በማዳበር የኢትዮጵያ ኩራት የምትሆኑ መኮንኖች መሆን ይጠበቅባቸዋል። ኢትዮጵያውያን አሸናፊዎች ነበረን፣ አሸናፊዎች ሆነንም እንቀጥላለን። ኢትዮጵያዊነትን ማሸነፍ አልተቻለም፣ ወደፊትም አይቻልም። ይህ የሚረጋገጠው የአሸናፊነት ስነ ልቦናን የተላበሰ ወታደራዊ ተቋምና መኮንኖች ሲኖሩ በመሆኑ ተመራቂዎች ለሀገር አንድነት መስራት ይኖርባቸዋል ሲሉም አሳስበዋል። የተመረቃችሁበት አካዳሚ ብዙ ጀግኖችን ያወጣን ያሉ ጠቅላይ ሚኒስትሩ የኢትዮጵያ የቁርጥ ቀን ልጆች ለመሆን የወሰናችሁበት ዛሬ ምክትል መቶ አለቃ የምትባሉ ነገር ግን በውስጣችሁ ብዙ ጀኔራሎች፣ ብዙ የሀገር መሪዎች፣ የሀገር ኩራቶች የሚፈጠሩበት ታሪካዊ ዕለት ነው ብለውታል። በሚቀጥለው የህይወት ዘመናችሁ ሁሉ የማይረሳ ትዝታ ይኖራችኋል ባላቸው ጠቅላይ ሚኒስትሩ በንግግራቸው። የኢትዮጵያ መከላከያ ሰራዊት ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ በበኩላቸው ከለውጡ በኋላ የጦር ሰራዊታችን የግንባታ ስትራቴጂ አቅጣጫ መሰረት የኢትዮጵያ ወታደራዊ አካዳሚ ለመጀመሪያ ጊዜ ከፍተኛ ቁጥር ያለው እጩ መኮንኖችን ተቀብሎ በጥራት በማሰልጠን ባለፉት ዓመታት ተፈጥሮ የነበረውን የእጩ መኮንኖች ስልጠና ክፍተት የሞላ ነው ብለውታል። የዘንድሮ ተመራቂዎች ልዩ የሚያደርጋቸው ብዙዎች በተለያዩ የትምህርት አይነቶች መጀመሪያና የሁለተኛ ዲግሪ ያላቸው መሆኑን ያነሱት ፊልድ ማርሻሉ ተመራቂዎች ሀገራችን ችግር ውስጥ በገባችበት ጊዜ የከፍተኛ ትምህርታችሁን በመተውና ስራችሁን በመልቀቅ ሀገራችሁን በውትድርና ሙያ ለማገልገል በራሳችሁ ፈቃድ መወሰናችሁ፣ ስልጠናውንም በማጠናቀቃችሁ የሀገር ተስፋ ናችሁ ብለዋቸዋል። በቀጣይም እንደ አንድ ጀማሪ መኮንን የሚሰጣችሁን ግዳጅ በብቃት እንደምትወጡት ተማመናለሁ ሲሉም ተናግረዋል። ምርቃቱ የሚያሳየው ሰራዊታችን ዛሬም እንደ ትላንቱ የጀግኖች መፍለቂያ በጠንካራ መሰረት ላይ እየተገነባ መሆኑን ያሉት ፊልድ ማርሻል ብርሃኑ ጁላ ከምረቃ በኋላ በምትሰማሩበት ክፍል የምትቀላቀሉት ሰራዊታችን እንደ ወርቅ በእሳት የተፈተነ፣ ከራስ በፊት ህዝብና ሀገርን ያስቀደመ፣ በወታደራዊ ስነ ስርዓት የታነጸ፣ ለማንኛውም የፖለቲካ ፓርቲ የማይወግን ነው። በመሆኑም በስልጠና ወቅት የቀሰማችሁትን እውቀት ወደ ተግባር ለመቀየር በፍጥነት ከሰራዊቱ ጋር በመዋሃድ ውጤታማ መሪ ለመሆን ዝግጁ መሆን ይጠበቅባችኋል ሲሉ አሳስበዋል። ፊልድ ማርሻል ብርሃኑ ጁላ። የተወደዳችሁ የሸገር ታይምስ ቤተሰቦች፣ ዕለታዊ የመረጃ ጥንቅራችን ያደመጣችሁትን ይመስላል። ስለሰማችሁን አመሰግንን። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።